ልብሷን እየለበሰች ሳለ በመስኮት በኩል ስትመለከት ኖሃ ልብስ እየቀየረ ራቁቱን ታየዋለች። ኖሃ በእሷ መመሰጥ ሲጀምር ክሌር ለመሄድ ስትነሳ ኖሃ ይስማታል። ክሌርና ኖሃ እንዴት ተዋውቀው እዚህ ደረጃ ላይ ደረሱ? ከዚህ በኋላስ ምን ይፈጠራል? በተለይ አስተላለቁ የማይጠበቅና አስገራሚ ነው። ፊልሙ የሚጀምረው ክሌር ፒተርሰን የተባለችን ሴት እያስመለከተን ነው። ባለቤቷ ጌሬት ከጸሐፊው ጋር ሲማግጥባት ተይዞ ክሌር ከቤቷ አባራው የፍቺ ሂደት ጀምረዋል። ቪኪ የምትባለው የቅርብ ጓደኛዋ ቶሎ ፊርማውን ፈርማ በሰላምና በክብር እንዲለያዩ ለጓደኛዋ ትመክራታለች። ክሌር ከባለቤቷ ጋር በትዳር በቆየችባቸው ጊዜያት ኬቨን የተባለ አንድ ልጅ አፍርተዋል። ዛሬ የእሱ ልደት ስለሆነ አባቱ ልደቱን ለማክበር ወደ ቤት ይመጣል። ጌሬት በስራ ምክንያት ወደ ሌላ ከተማ ሊሄድ ስለሆነ ለምን አብረን አንሄድም፣ እዛም ጥሩ ጊዜ እናሳልፋለን ይላቸዋል። ክሌር ልጁን ይዞ መሄድ እንደሚችል እሷ ግን እንደማትሄድ ትነግረዋለች። ያደረገባትን ነገር በቀላሉ መርሳት አልቻለችም። በማግስቱ ጠዋት ክሌርና ልጇ የመኪናው ማስወጫው በር አልከፈት ብሏቸው በመታገል ላይ ሳሉ ኖህ የተባለ መልከ መልካም ወጣት በድንገት መጥቶ ያግዛቸዋል። ኖህ የክሌር ጎረቤት የወንድም ልጅ ነው። በሩንም ለማስተካከል ከልጇ ጋር የሚያስፈልገውን ነገር ለመግዛት ይሄዳሉ። የክሌር ጎረቤት የኖሃ ቤተሰቦች ባለፈው ዓመት በመኪና አደጋ እንደሞቱና ከዚህ ሀዘንም እስካሁን ማገገም እንዳልቻለ ይነግራታል። ኬቨንና ኖሃም እያወሩ እየሄዱ ነው። ኖሃ ኬቨን የሚማርበት high school እንደሆነ የተመዘገበው ይነግረዋል። ክሌርም እዛው ትምህርት ቤት አስተማሪ ናት። እቃውንም ገዝተው እየወጡ ሳለ ኬቨን ኤሊስ የተባለች የትምህርት ቤት crush ኡን ያያታል። ኤሊስ በትርፍ ሰዓቷ እዚሁ ሱቅ በ cashier ነት ነው የምትሰራው። ለኖሃም crush ኡ እንደሆነችና ለማናገር ግን እንደሚፈራ ይነግረዋል። ኖሃም አደፋፍሮት ያናግራታል። ኖሃም ይመጣና ይተዋወቃታል። ሶስት እነ ኬቨን ትምህርት ቤት የሚማሩ ዱርዬ ልጆች ወደ ሱቅ መጥተው ኬቨንን ማስቸገር ይጀምራሉ። ኖሃም ዝም ብሎ እያያቸው ነበር። ከዛ በኋላ ኖሃና ኬቨን አብረው ብዙ ጊዜ ማሳለፍ ይጀምራሉ። ክሌርም አልፎ አልፎ ቤቷ ምሳ ትጋብዘዋለች። ክሌር የስነ ጽሁፍ አስተማሪ እንደሆነች ለኖሃ ትነግረዋለች። ኖሃ ከአንድ ትልቅ ጸሐፊ የሚያውቀውን አባባል ይልላትና ያስገርማታል። ከምሳ በኋላ ኖሃ እነ ክሌር ቤት የተቀመጠ የሚያምር ጫማ አይቶ ለማማር እንደዚህ ውድ ነገር አያስፈልግሽም፣ እንዲሁም ቆንጆ ነሽ ይላታል። ክሌር በንግግሩ ስታፍር እንደዚህ በማለቱ ይቅርታ ብሏት ይሄዳል። ማታ ላይ ክሌር ቀጠሮ ስለነበራት ወደዛ ለመሄድ በዝግጅት ላይ ናት። ልጇ ከአባቱ ጋር ወደዛ ከተማ ሄዷል። ልብሷን እየለበሰች ሳለ በመስኮት በኩል ስትመለከት ኖሃ ልብስ እየቀየረ ራቁቱን ታየዋለች። በሰውነቱ ስትመሰጥ በድንገት ሲዞር ብትደበቅም ግን አይቷታል። ክሌር ከባሏ ጋር የፍቺ ሂደት ውስጥ ስላለች አዲስ የፍቅር ህይወት ለመጀመር አስባ የጓደኛዋ ኬቲ boyfriend ጓደኛ የሆነውን ኩፐር የተባለውን ሰው ለመተዋወቅ ትሄዳለች። ኩፐር ግን የወረደና የማይሆን አስተሳሰብ ነው ያለው። አስተማሪ በመሆኗ ማሾፉ ሳያንስ በአስተናጋጆቹ shape መመሰጥ ይጀምራል። ክሌር በጣም በመታዘብ ተሰናብታቸው ወደ ቤቷ ትሄዳለች። እቤት ብቻዋን ቁጭ ብላ ኖሃ ይደውልላትና ዶሮ መስራት ፈልጎ አሰራሩን ግን እንዳልቻለበት መጥታ እንድታግዘው ይጠይቃታል። ክሌርም ብቻዋን ደብሯት ስለነበር ኖሃ ጋር ትሄዳለች። ዶሮውንም ሰርተው በልተሽ ነው የምትሄጂ ብሏት እየበሉ ማውራት ይጀምራሉ። የተወሰነ ካወሩና ከተጫወቱ በኋላ ኖሃ በእሷ መመሰጥ ሲጀምር ክሌር ለመሄድ ስትነሳ ኖሃ ይስማታል። ክሌር በመጀመሪያ ለመከላከል ብትሞክርም ራሷን መቆጣጠር አቅቷት አብረው ያድራሉ። ጠዋት ስትነሳ ባደረገችው ነገር በጣም ታፍራለች። ኖሃ በነገሩ ቢደሰትም ክሌር ያደረጉት ነገር ትልቅ ስህተት እንደሆነና ምንም ነገር እንደማይኖራቸው ለኖሃ ትነግረዋለች። ኖሃም በጣም በመናደድ ግድግዳውን በቦክስ መትቶ እጁን ይጎዳዋል። ምሳ ሰዓት ላይ አባትና ልጅ ከሄዱበት ይመለሳሉ። ትንሽ ቆይቶ ኖሃ ወደ ቤታቸው ይመጣል። ክሌር ከ kitchen ስትወጣ ኖሃን ስታየው በጣም ትደነግጣለች። ትላንት እነሱ ሳይኖሩ የተፈጠረውን ነገር ንገሪያቸው ብሎ ያስደነግጣታል። ክሌር ከባድ ዝናብ ነበር ብላ ታረሳሳለች። በማግስቱ ትምህርት ተከፍቶ ክሌር ወደ ስራዋ ትመለሳለች። እያስተማረች ሳለም የትምህርት ቤቱ ዋና ዳይሬክተር ይመጣና ባቀረብሽው የተማሪ ዝውውር ምክንያት ኖሃን ወደ አንቺ ክፍል አዘዋውረነዋል በማለት ይነግራታል። ክሌር እንደዚህ አላደረገችም። ኖሃ ኮምፒውተሯን hack አድርጎ ራሱ እንዳደረገው ወዲያው ይገባታል። የኖሃ ሁኔታ እየጣማት ስላልመጣ ከልጇ ጋር ያለው ግንኙነትም ምንም ደስ አላላትም። ኖሃ ኬቨንን አንድ ነገር ላሳይ በማለት የአጎቱን ሽጉጥ ይዞ ወደ ጫካ ይሄዳሉ። ብርቱካኖች ዛፍ ላይ ከደረደረ በኋላ ኬቨን አባቱን እንዲጠላው አባቱ እናቱ ላይ ያደረገው ነገር ይቅር የማይባልና በጣም ትልቅ ብልግና እንደሆነ በመናገር ኬቨንን ወደ መጥፎ ሐሳብ ይመራዋል። ማታ ላይ አባቱ ወደ ቤት መጥቶ እራት እየበሉ ሳለ ኬቨን አባቱ ላይ በጣም በቁጣ ይጮህበታል። በንጋታው ኬቨን ከኖሃ ጋር ጂም ይሄዱና የአባቱን እልህ የቦክስ መለማመጃውን በኃይል መምታት ይጀምራል። ከአቅሙ በላይ ጉልበት አውጥቶ በሽታው ተነስቶበት ይወድቃል። ኖሃም ይህንን ሲያይ ደንግጦ ወዲያውኑ በፍጥነት መድኃኒቱን ይወገዋል። ቪኪ ለክሌር አንድ ሰው አበባ ልኮልሻል ብላ የሚያምር አበባ ታመጣለታለች። ሁለቱም አበባውን የላከው ባሏ ይቅርታ ፈልጎ መስሏቸው ነበር። ደውላ ስትጠይቀው እሱ ምንም ነገር እንዳላከ ይነግራታል። በመጨረሻ ኖሃ እንደሆነ ይገባታል። ያለበት ድረስ ለማናገር ትሄዳለች። በጣም ሲከራከሩም ሌላ አስተማሪ ይመለከታቸዋል። ኬቨን crush ኡ አሊሰንን ፊልም እንይ ብሎ ይጠይቃታል። ለፊልሙ እንደማትደርስና ከስራ ስትወጣ ግን የሆነ ቦታ መሄድ እንደሚችሉ ትነግረዋለች። ጌሬት ደግሞ ክሌርን ሁሉንም ነገር ይቅር በይኝ፣ በዚህ አይነት ነገር ፈጽሞ አልሳሳትም፣ ሁሉንም ነገር እንደ አዲስ እንጀምር ብሎ ክሌር ይቅር ትለዋለች። ነገሩ ኖሃን እጅግ በጣም ያበሳጨዋል። በንጋታው ጠዋት ምን ሆነሽ ነው ከማገጥ ከጠብሽ ሰው ጋር የምትመለሹ ብሎ ይናገራታል። ትምህርት ቤት ኬቨንን የሚያሰቃዩት ልጆች ዛሬም ሲያሰቃዩት ኖሃ ይመጣና አንዱን ይመታለታል። ዳይሬክተሯ ኬቲ ትመጣና ለማገላገል ስትሞክር ኖሃ በንዴት ገፍትሮ ይጥላታል። በመጨረሻም አንድ አስተማሪ መጥቶ ያገላግላቸዋል። ኖሃ በዳይሬክተሯ ቪኪ ይጠራና ይቀርባል። ቪኪም እንዴት ነው የሚያደርግህ በማለት መናገር ትጀምራለች። ሲጀመር ከሌላ ትምህርት ቤት የተዘዋወረበትን ማስረጃ እንዳላመጣና በዛ ላይ ጸባዩ ጋጠወጥ እንደሆነ ትነግረዋለች። ኖሃ በንግግሯ በጣም ተናዶ የማይሆን ስድብ ይሰድባታል። ቪኪ በስድቡ ተናዳ ልትመታው ስትሞክር እጇን ይይዛታል። ብትጠነቀቅ እንደሚሻልም አስፈራርቷት ይሄዳል። ክሌር ልጇ ኬቨንን ከአሊሰን ጋር ወዳለው ቀጠሮ ትወስደዋለች። ከዛም አሊሰን ሽንት ቤት እንድትሄድ ታደርጋታለች። ክሌር ወደ ሽንት ቤት ስትሄድ ግድግዳው ላይ በትልቁ ከክሌር ጋር አንሶላ ተጋፍፌያለሁ የሚል ጽሑፍ ትመለከታለች። ከዛ ኖሃ ከኋላዋ መጥቶ ያለ ፍላጎቷ ሊስማት ይሞክራል። ክሌር በጉልበቷ እቃውን ትመታዋለች። ከእሷና ከልጇም እንዲርቅ ታስጠነቅቀዋለች። በሚቀጥለው ቀን የክሌር ተማሪዎች በራቸው ተቆልፎ ውጪ ቆሞ ታገኛቸዋለች። ክፍሉን ከፍታ ስትገባ ግን በጣም የሚያስደነግጥ ነገር ትመለከታለች። ከኖሃ ጋር ግንኙነት ስታደርግ የሚያሳይ ፎቶ በመላው ክፍሉ ላይ ተለጥፏል። ተማሪዎቹን አንዴ ብላቸው ከውስጥ ትቆልፈውና ፎቶዎቹን በሙሉ በፍጥነት ታነሳቸዋለች። የትምህርት ቤቱ ዳይሬክተር መጥቶ የሰሞኑ ባህሪዋ ልክ እንዳልሆነና ጂም ውስጥ ከአንድ ተማሪ ጋር ስትጨቃጨቅና ከአስተማሪ የማይጠበቅ ንግግር ስትናገር መረጃ እንደደረሰው ይነግራታል። ኬቨን ደግሞ አባቱ ወደ ቤት ሊወስደው ወደ ትምህርት ቤት ይመጣል። መኪናውንም አንተ ንዳ ብሎ ይሰጠዋል። ኬቨን እናትና አባቱ ላይ አሁንም ስለተናደደ መኪናውን በፍጥነት መንዳት ይጀምራል። ትንሽ ካበረረው በኋላ ፍሬን ለመያዝ ሲሞክር እምቢ ይለዋል። በጣም ተደናግጦ የሚያደርገው ይጠፋዋል። በመጨረሻም ኬቨን ውሃ ይዞ ከቆመ በርሜሎች ጋር አጋጭቶ ያቆመዋል። ክሌር ወደ ቤት ስትመለስ የባሏ መኪና ላይ የግጭት ምልክት ታስተውላለች። ገብታ ስትጠይቃቸው ግን ቀላል ነገር እንደሆነ ይነግራታል። ኖሃም ከነሱ ጋር ቲቪ እያየ ነበር። ወደ kitchen ስትገባ ተከትሏት ገብቶ ክፍል ውስጥ ምንድን ያደረከው ትለዋለች። ኖሃ የዛን ቀን ምሽት ግንኙነት ሲያደርጉ ቪዲዮ እንደቀረጻትና ቪዲዮውን ከፈለገች እቤት መጥታ መውሰድ እንደምትችል ይነግራታል። የዛን ቀን ምሽት ክሌር ቪዲዮውን ለመቀበል ኖሃ ጋር ተደብቃ ትሄዳለች። ኖሃ ግን አብረው እንዲሆኑ ነግሯት ሊስማት ሲሞክር ትመታውና ትሄዳለች። በንጋታው ጠዋት ክሌር ስራ ቦታ ለጓደኛዋ ቪኪ ከኖሃ ጋር የተፈጠረውን ነገር እንዳለ ትነግራታለች። በዚህ ሰዓት ከሷ ውጪ የሚረዳት ሰው ስለሌለ እንድታግዛት ትጠይቃታለች። ኖሃን ሸውደው ክሌር ቤቱ ገብታ ቪዲዮውን ለመውሰድ ያቅዳሉ። መኪናቸውን ተቀያይረው ቪኪ በክሌር መኪና ስትወጣ ኖሃ ክሌር መስላው ሲከተላት ክሌር በቪኪ መኪና ወደ ኖሃ ቤት ትሄዳለች። ትንሽ እንደሄዱ ኖሃ ቪኪ ላይ ደርሶባት ሲያያት እሷ አይደለችም። በፍጥነት ይመለሳል። ክሌር ደግሞ ኖሃ ቤት ገብታ ካሜራ የቱ ጋር ሊሆን እንደሚችል ገምታ ከሰዓቱ ውስጥ ትንሽዬ ካሜራ ታገኛለች። ባደረገችው ፍለጋ የኖሃ ሚስጥራዊ ክፍል አግኝታ ስትገባ ክፍሉ በሙሉ በእሷና በኖሃ ፎቶ ተሸፍኗል። ላፕቶፑን ስትመለከት የእሷ ፎቶና ቪዲዮ አግኝታው ታጠፈዋለች። ድንገት ግን ሌላ ስለ ባሏ መኪና ፋይል አግኝታ ስትከፍተው ስለ መኪናው ፍሬን የሚያስረዳ ፎቶዎች ታገኛለች። ለካ የዛኔ ልጇ ከአባቱ ጋር መኪና እየነዳ ፍሬን እምቢ ያለው ኖሃ ፍሬናቸውን አበላሽቶት እንደሆነ ይገባታል። በፍጥነትም ሳይደርስባት ወደ ቤቷ ትመለሳለች። በንጋታው ከአንድ ፖሊስ ስለ ኖሃ ስታጣራ ቤተሰቦቹ በመኪና አደጋ እንደሞቱ፣ አደጋው የተፈጠረው አባቱ ፍሬን እምቢ ብሎት ነዳጅ ከያዘ ትልቅ መኪና ጋር ተጋጭቶ እንደሆነ ይነግራታል። እቤቷም ተመልሳ ለቪኪ ትደውልላታለች። በዛው ሰዓት የቤቷ በር ሲከፈት ኖሃ መስሏት ቢላ ይዛ ትደበቃለች። የመጣው ግን ልጇ ኬቨን ነው። ቪኪ ከክሌር ጋር አውርታ ስትጨርስ ኖሃ በድንገት ማጅራቷን መትቶ ራሷን ያስታታል። ከዛ ኖሃ ኬቨን ጋር ደውሎ ቪኪ ቤት እንዲመጣ ይጠራዋል። ለክሌር ደግሞ አስቀድሞ ቪኪን አስገድዶ ቶሎ ቤት ነይ ብሎ ድምፅ ቀድቷል። ስለዚህ ክሌር ቪኪ ጋር ስትደውል ድምፁን ያሰማታል። ክሌር በፍጥነት ወደዛ ትሄዳለች። ክሌር ወደ ቤት ስትመጣ መብራቱ ጠፍቶ ሁሉም ነገር ጭር ብሏል። ክሌር ድምፅ ሰምታ ቁም ሳጥኑን ስትከፍት የቪኪ ሬሳ እላዩ ላይ ይወድቃል። ኖሃ አንገቷን ቆርጦ ገሏታል። ክሌር እየጮኸች መኪናዋ ውስጥ በመግባት ለፖሊስ ለመደወል ስትሞክር ኖሃ በድንገት መጥቶ ያስቆማታል። ክሌርም ወላጆቹን የመኪናቸውን ፍሬን አበላሽቶ እሱ እንደገደላቸው እንዳወቀች ትነግረዋለች። አባቱ እናቱ ላይ እንደማገጠባት ስታቅ እናቱ ራሷን እንዳጠፋች፣ ያንንም በቀል አባቱና እንጀራ እናቱን የመኪናውን ፍሬን በማበላሸት እንደተበቀላቸው ይነግራታል። ከዛ ክሌርን ልጇንና ባሏን ወዳሰረበት መጋዘን ይዟት ይሄዳል። ከሱ ጋር የማትሆን ከሆነ ሁለቱንም እንደሚገላቸው ይነግራታል። ሳያስበው በብረት ጭንቅላቱን መታ ጥላው ልጇ ጋር ሄዳ የታሰረበትን ለመፍታት መታገል ስትጀምር ኖሃ በድንገት ከወደቀበት ተነስቶ ከኋላዋ እየጎተተ ይወስዳታል። ከዛ የጋዝ ጀሪካን አንስቶ አባትና ልጅን ለማቃጠል ማርከፍከፍ ይጀምራል። ላይተር ሊለኩስ ሲሞክር ክሌር ስትገፈትረው ላይተሩ ይወድቅና አደገኛ እሳት ይነሳል። ኖሃ ክሌርን እየታገላት ነው። ጌሬት እንደምንም ታግሎ ራሱን ከታሰረበት ካላቀቀ በኋላ ከኋላ መጥቶ ኖሃን አንቆ ይወረውረዋል። ኖሃ በፍጥነት በሽጉጥ ጌሬትን ደረቱ ላይ ይመተዋል። ክሌር በሱ ንዴት በያዘችው ስለት አይኑ ላይ ትወገዋለች። ልጇን ከታሰረበት ለመፍታት ስትሞክር ኖሃ እንደገና ይይዛታል። ክሌር ራሱን ፈቶ በብረት ሊመታው ሲል ኖሃ በጉልበት ስለሚበልጠው ብረቱን ቀምቶ ሽጉጥ ይደቅንበታል። ክሌር ትልቅ ብረት ከኖሃ አናት ላይ ተንጠልጥሎ ስትመለከት በፍጥነት ኖሃ ላይ ብረቱን ጥላ ትገለዋለች። ክሌርም ልጇን በሽጉጥ የተመታው ባሏን ይዛ ከመጋዘኑ ይወጣሉ። ፖሊሶችና አምቡላንስ ቶሎ ስለመጡ ጌሬትን ወደ ሆስፒታል ለመውሰድ አምቡላንስ ውስጥ ያስገቡታል። ክሌርም ሁሉም ነገር ሰላም ሆኖ ወደ ቤት እንደሚመለሱ እየነገረችው ፊልሙ በዚህ መልኩ ይጠናቀቃል። እንደዚህ አይነት ተጨማሪ ቪዲዮዎችን ለማግኘት subscribe ማድረጋችሁ እንዳትረሱ፣ like ና comment በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።